የሂትለር የመጨረሻዋ secretary። በዚች ምድር በሕይወት የተገኘ ነው ለመማር ነው እና በየትምህርታችን መሰረት ለመለወጥ። ትራውድል ዮንግ፣ የሂትለር ጸሐፊ። ደራሲዋ ለ2 ዓመት ተኩል ሂትለርን በጸሐፊነት አገልግለዋለች። በሄደበት ሄዳ፣ በዋለበት ውላ ንግግሮቹንና ደብዳቤዎቹን ከቃሉ እየተቀበለች ጽፋለች። ሂትለርን በደስታው ጫፍ ላይ ሆኖ አብራው ነበረች። የሂትለር ጀንበር ስታዘቀዝቅም አልተለየችውም። ሂትለር ሲጫወት፣ ሲቀልድ፣ ሲታመም፣ ሲያንባርቅ፣ ሲያንቀጠቅጠው ከጎኑ ነበረች። የሂትለርን የመጨረሻዋን ጥይትም በመጨረሻ የሰማች ነች። ፍቅረኛው በመጨረሻ ቅጽበት ሚስቱ የሆነችው የኢቫ ብራውንን የሳይናይድ እንክብል ብርማ መልክና የሚሰነፍጥ ሽታም በቅርብ ሆና ምጋለች። በሂትለርና በአርክቴክት መሐንዲሱ ምናብ በርሊን በሕንፃዎች ወደ ሰማይ ስታረግ፣ በመብራቶች ስትንቆጠቆጥ፣ በውብ ፓርኮች ስትሞላ ከሂትለር ጎን ተገኝታ ደስታውን በደስታ ተጋርታለች። የናዚ ሰራዊት በእስያና በራሻዎች ክንድ ሲደቆስ፣ ሽንፈት የጀርመን በሮችን ሲያንኳኩ፣ በኋላም በርሊን የቦምብና የመድፍ ዝናብ ሲወርድባት፣ ጄኔራሎች ተስፋ ሲቆርጡ፣ ሂትለርን እረ ስለፈጠረህ ውጣና አንድ ነገር በለን እያሉ ሲማጸኑት፣ መኮንኖች የከበባቸውን ዓለም ለመርሳት አልኮል መጠጣቸውን ጠዋትና ማታ ሲጋቱ ሁሉ አብራ ነበረች። ውሻዋ ከሂትለር ውሻ ከብሎንዲ ጋር ተላፍቷል። ሂትለር የራሱንና የሚስቱን ነፍስ ከማጥፋቱ በፊት የብሎንዲን ነፍስ ሲያጠፋ አይታለች። የሂትለርን የመጨረሻ ኑዛዜ ጽፋለች። የስልጣንን ከበርቻቻና ፈንጠዝያ፣ የስልጣንን የመጨረሻ መቀመቅም ተቋድሳለች። ደስታ መሃል ሆና ፍርሃት ስርም ሆና ሕይወትን አይታለች። በክብር ተንጎማላለች። በእስረኝነት በወንጀለኝነት ተከሳ ክብሯ ተዋርዶ በሰው እጅ ላይ ወድቃም አሳልፋለች። ለጸሐፊነት ስትቀጠር የ22 ዓመት ለግላጋ ወጣት ነበረች። ሂትለር እንደ ቀጠራት የነገራትን ተሳስታ type አድርጋ ስታነብለት ሶስት የተሳሳቱ ቦታዎችን ጠቁሞ ሲያርማት በፍርሃት ፊቷ ቀላ። ሂትለር በፈገግታ እያያት "አይዞሽ፣ አትደንግጪ፣ እኔ ድሮ ጋዜጣ ላይ ስጽፍ ካንቺ የባሰ 30 ጊዜ የምሳሳት ቀሽም ጸሐፊ ነበርኩ። ያለ ነው፣ በሂደት ታሻሽያለሽ። ስህተት በመስራትሽ አትሸማቀቂ" ያላትን ቀን በጉልህ ታስታውሰዋለች። ያ ከሩቅ ግርማውና ንግግሩ የሳባት ሂትለር ሲቀርባት ለስላሳና የሰውን ልብ የተረዳ ተጫዋች ነበር። ሴቶችን እንዴት መንከባከብ እንዳለበት የሚያውቅ ዘመናዊ ሰው ነበር። ደረቅ አልነበረም። ያ ሰው ሚሊዮን ነፍሶችን የቀጠፈና ያስጨፈጨፈ የጨካኞች ቁንጮ እንደሆነ ያወቀችው መጨረሻ ላይ ነው። እስከዚያስ? እስከዚያማ የነ ጎብልስና ጎሪንግ የፕሮፓጋንዳ ማሽን የሚያዘንበውን ውብ የናዚ ሰማያዊ ድርሰት በደንበጃን እየገለበጠች ሰክራ ነበር። በመጨረሻ ሂትለር መላዋን ጀርመን ወደ ፍርስራሽነትና መቃብርነት ለውጦ እሷን ጨምሮ ያመኑትንና የተከተሉትን ሁሉ ፈጣሪ ናችሁ ብሎ ሕዝቡን ተራግሞ መሬት ተከፍታ በቁሙ ብትውጠው የተመኛትና በፍርሃት ሞቶ በእውነተኛው ሞት ሲሰናበት የ25 ዓመቱ ትራውድል ዮንግ እዚያው ነበረች። ሕይወት ለአጭር ጊዜ ታይታ የምትጠፋ ኮከብ ሆነችባት። የናዚ አባላት ሲለቀሙ እሷም ተይዛ ታሰረች፣ ተገለለች፣ ተሽሟጠጠች፣ ከእስርም ተለቀቀች፣ ተጋዘች፣ ተሰደደች፣ እንደገናም ተመለሰች። ከራሷ ጋር ተሟግታ ከሕይወት ጋር ትግል ገጠመች። በዚህ ሁሉ ከዓለም ተከልላ ከጥቂት ወዳጆቿ ጋር ብቻ በዚህ የተቃርኖ ዓለም መኖሯን ቀጠለች። ደስ የሚለው ግን ከሂትለር ግብዓተ መሬት 2 ዓመት በኋላ ብሞትም ብኖርም ትውስታዬ ሳይደበዝዝ ያየሁትን፣ የተሰማኝን፣ የማውቀውን በማስታወሻ ጽፌ ላኑር ብላ ትውስታዎቿን በሚስጥር አኑራለች። ታዲያ በ81ኛ ዓመት ልደቷ ላይ እነዚያን ማስታወሻዎች ከአሁነኛ የእሷ ተጨማሪ ትውስታዎችና እይታዎች ጋር አቀናጅታ በጀርመንኛ ቋንቋ ለንባብ አበቃች። ድርሳኗ ለ57 ዓመት ተከርችሞበት የታተመው በ2002 እንደ አውሮፓውያን አቆጣጠር መሆኑ ነው። ለእንግሊዘኛ አንባቢዎች በ2003 እና በ2011 እንደ አውሮፓውያን አቆጣጠር ተደጋግሞ ታትመዋል።
እሷም ከዚች ምድር የተሰናበተችው በ2002 መጽሐፏ በታተመ በጥቂት ወራት ውስጥ ነበር። ታሪክ ተቀብሮ እንዳይቀር በወጣትነቷ በስሜቷ ተሞልታ የጻፈችውን ጊዜ በሚባለው ትልቁ ትምህርት ቤት ከቀሰመችው ሚዛናዊነት አለዝባ የወጣቷን ጸሐፊ ቃሎች ከአዛውንቷ እሷ ሕሊና ጋር እያዛነቀች ነው አስገራሚ እውነተኛ የእማኝነት ድርሳኗን የከተበችው። የሰው ልጆች በዚች ዓለም ላይ የተገኙበት ምክንያት ብዬ የማምነው ለመማር ነው እና በቀሰሙት ትምህርት መሰረት ራሳቸውን ለመለወጥ ትላለች ደጋግማ። ያለፈውን ወደኋላ በጊዜ ባቡር ተሳፍረን ሄደን ልንቀይረው አንችልም። አንድ ሆኗል። የኋላውን ሙሉ በሙሉ ከአሁኑ ሕይወታችን ላይ አራግፈን ልንጥለውም አንችልም። ይከተለናል እንደ ጥላ። ስለሆነም ወደድንም ጠላንም ተጸጸትንበትም ሸሸነውም የገዛ ሕሊናችን ለሁልጊዜው ማዳፈንና መሸወድ ስለማንችል ካለፈው ጋር መኖርን ወደፊት መጓዝን መለማመድ አለብን። አንድ ነገር በእርግጠኝነት ማድረግ እንችላለን ትላለች። ካለፈው ተምረን ራሳችንን መቀየር። ይህን ማድረግ እንችላለን። ለነገ ያንኑ የትናንቱን የተሸከመ ሳይሆን ሌላ ከትናንቱ ተምሮ የታረመ የተሻለውን እኛን መፍጠር እንችላለን። የዚህች ባለ ታሪክ ታሪክ ብዙ ነው። ሕይወቷ ራሱን የቻለ ትልቅ የመርከብ ጉዞ ነው። ስለ ሂትለርና የናዚ ስርዓት፣ ስለ መሪዎቹና ስለ ሕዝቦቹ፣ ስለ ሴቶቹና ወንዶቹ፣ በጊዜው በዓለም ጦርነቶች መሃል ስለነበሩት የሂትለር ስብዕናዎች ከዚህች ጸሐፊ በላይ በቅርብ ሊናገር የሚችል እማኝ ማግኘት ዘበት ነው። እሷ ግን ለምን ይህን ሁሉ ዓመት ታሪክሽን ደበቅሽው? ስለምን አላሳተምሽውም? ስትባል የምትሰጠው መልስ ስለ ሂትለር የተዛነፉም ሆኑ ትክክለኛ ታሪኮች በብዙ ሰዎች ስለተጻፈ የኔ ታሪክ የተለየ ለውጥ ያመጣል ብዬ አላሰብኩም ነበር የሚል ነበር። በዚህ እምነቷ ትልቁን ወርቅ መረጃ ቀብራብን ኖረች። ደግነቱ በመጨረሻ እንኳን ማሳተመችው። ደራሲያችን ስለ መጽሐፏ ስትናገር ይህንን ድርሳን እንደ ኑዛዜ አትዩት፣ የተኖረ ሕይወትና የተቀሰመ ትምህርት ነው። ማንም ንጹሕነቴን እንዲረዳልኝ ብዬ አልጻፍኩትም። ከጥሩም ሆነ ከመጥፎ ታሪክ እንደ ሁሉም ሰው እኔም የድርሻዬን ጥፋት እወስዳለሁ። ራሴን ንጹሕ ለማድረግ መጽሐፍ ጽፌ ማንንም ማስረዳት አይጠበቅብኝም። ነገር ግን ስለ ሂትለርም ሆነ በውን ስለነበረው ሁኔታ መረዳት ለሚፈልጉ ሁሉ በትክክል ግንዛቤያቸውን ሊያግዝ ሊረዳቸው የሚችል እውነት ነው የሰጠኋቸው። ማንም በእኔ ቦታና ዕድሜ የነበረ ሰው በዚያ ዘመን ከሂትለር የቀረበለትን የሥራ ዕድል በምንም ተአምር አይገፋውም ነበር። እኔም ከዚያ የተለየ ሰው አልነበርኩም። በአጋጣሚ ግን ታሪክ መሃል ተገኘውና የሆነውን አየሁ፣ ተረፍኩ። በግሌ ካለፈው ሕይወቴ ጋር ታርቄያለሁ። ያችን ወጣቷን እኔን ይቅር ብያታለሁ። የሚበቃትን ያህል ተሰቃይታለች፣ ታሳዝነኛለች። ያየሁትን ለትውልድ አካፍዬ ወደማይቀረው ሞቴ ሲሄድ ትልቅ የሕይወቴን ሸክም ከላይ ያራገፍኩ ያህል ይሰማኛል። ዓላማዬ እውነት መናገር ነው። የሰው ልጅ ካለፈው እንዲማር አንዲትን ትንሽዬ ጠጠር በማሳረፌ ደስተኛ ነኝ። ትራውድ ዮንግ ያቺ የሙኒክ ውብ ሽቅርቅርና ቱር ቱር የምትል ታታሪ secretary አፍላ ሆና ህልሟ የባሌት ዳንሰኛ መሆን ነበር። እየደነሰች ዓለምን ስታስጨበጭብ ነበር የምታልመው። ሕይወት ደግሞ የራሷን መንገድ ይዛ ጠበቀቻትና ጠለፈቻት። በሂትለር ተወዳ ተገኘች። ጸሐፊ ሆናም ተቀጠረች። በታማኝነት አገለገለችው። ሂትለር ለምን እሷን በተለየ ያቀርባትና ይወዳት ያምናት እንደነበር ስትጠየቅ እያንገራገረች የሰጠችው መልስ ሂትለር ከሚዩኒክ ከተማ የመጣ ነው፣ እኔም የሚዩኒክ ልጅ ነበርኩ እና ደግሞ ብዙዎች የሚሉኝ መልክና ቁመናዬ ከሚያፈቅራት ከኢቫ ብራውን ጋር ስለሚመሳሰል በእኔ ውስጥ እሷን እያየ ይመስለኛል የሚቀርበኝ እንጂ ትክክለኛ ምክንያቱን በትክክል አላውቅም። ጸሐፊዋ የሙኒክ ልጅ ትራውድ ዮንግ በ1920 በሚዩኒክ ባቫሪያ ተወለደች። በመጨረሻም በ abdominal ወይም የሆድ ውስጥ ካንሰር የተነሳ በዚያው በባቫሪያን በተወለደች በ81 ዓመቷ ሕይወቷ አለፈ። ለዛሬ የደራሲዋን ሕይወት highlight ብቻ ነው የቀረብኩት። የምትነግረን የሂትለርና የቅርብ ሰዎቹ አስገራሚ የጓዳ ታሪክ ይቀረናል።
አንድዬ ያለ ቀን እንመለስበታለን። ግን ሁሌ ስለ ሰዎች ባነበብኩ ቁጥር ይቺ ሕይወት ትገርመኛለች። በጨካኞች ዥዋዥዌ ሕይወት ውስጥ በመሃል የጭካኔው ሰለባ የሚሆኑ ንጹሐን ነፍሶች አሉ። ደግሞም ሕይወት እውነትም ጠቢቡ ሰለሞን እንዳለው ነፋስን እንደ መከተልም ትሆንብኛለች። ሁሉም ነገር ከንቱ ይሆንብኛል። ዛሬ ከፋልክ ዓለምን የጨበጥክ መሰለህ? ግድ የለህም፣ ትንሽ ታገስ። ነገ ደግሞ ራስህን ከወንዙ ድልድዮች መሃል ዝቅ ብለህ ታገኘዋለህ። ሕይወት እንዲህ ነች፣ እንዳታምናት። ነፋስን እንደ መከተል ናት። ያንተ ፋንታ ከነፋሱ ጋር በተቻለ የራስህን ቀለም ሳትለቅ አብረህ መጓዝ ነው። በደመናው ላይ ተፈናጠህ እንደሚሄድ ናት ሕይወት። ወዴት እንደምታደርስህ እርግጠኛ ሆነህ መናገር አትችልም። በቃ ሕይወት እንዲህ ናት። አትደናገጥ፣ አይዞ፣ አትኮፈስ። ሁሉም ጊዜያዊ፣ አላፊ፣ ጠፊ ነው። ባለበት ለዘላለም የሚኖረው ፈጣሪ አምላክ ብቻ ነው። አበቃው።